ከሚገርማችሁ ስለ ብቸኝነትና ብቻዬን ነኝ ብላችሁ ለምትሸበሩ እስቲ እኚህን አባት እንስማቸው።
እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ ነን ብቻችንን የሆን እየመሰለን የተሸበርነው።
እውነት ነው። ሰዎች ሲርቁን ብቻችንን የሆንን እየመሰለን የምንሸበረው። እኚህን አባት እድሜና ጤና ይስጥልን። እንቀጥለው እስቲ።
እኛ ነን ብቻችንን የሆን እየመሰለን የደነገጥነው። እኛ ነን ምን ዱብዳ የደረሰብን እየመሰለን የታወክነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም።
ትክክል። እግዚአብሔር ፍጥረቱን ረስቶ አያውቅም። እውነተኛ ጣፋጭ ቃል።
እግዚአብሔር በረድኤት ከፍጥረቱ ርቆ አያውቅም ወገኖቼ። ለዚህ ነው እኔ ካንተ ጋራ እሄዳለሁ የሚለው ሙሴ። የትም እንሁን የት፣ በምንም እንኑር በምን፣ እግዚአብሔር አይረሳንም። ለዚህ ነው በመጽሐፍ አልተውሽም ከቶም ቢሆን አልጥልሽም የሚለው።
ስለዚህ ብቻዬን ነኝ ብሎ ማሰብ ቀረ ማለት ነው። እኚህን አባት እድሜና ጤና ይስጥልን። ስለ ብቸኝነት ገብቶናል ማለት ነው። ስለዚህ ሁላችንም ብንሆን ብቻችንን አይደለንም የሚል መልእክት አለው። ታዲያ ከተመቻችሁ ነፍ like፣ እንዲሁም ሀሳብ አስተያየታችሁን comment section ላይ። መልካም ጊዜ።